ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የቀድሞ የባንኮች ክለብ ተጫዋች ሸዋረጋ ደስታ ከኛ ጋር ቆይታ ያደርጋል። ሸዋረጋ ደስታ በተለይ በ1980ዎቹ በአሁኑ ኢትዮጵያ ንግድ ባንክ በቀድሞ የባንኮች ክለብ የተሳካ የተጫዋችነት ጊዜን አሳልፏል። እግር ኳስን መጫወት ካቆመ በኋላ ደግሞ በንግድ ባንክ ስም የታዳጊ ፕሮጀክቶችን በመክፈት እየሰራ ነው የሚገኘው። በኃላፊነት ደረጃ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ኮሚቴ አባልና የኢትዮጵያ ንግድ ባንክ ስራ አስፈጻሚ በመሆንም ሰርቷል። ዛሬ የተለያዩ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባዙ መኮንን የፕሮግራሙ አዘጋጅ ነኝ። ሸዋ እንግዳችን ስለሆንህ በአማራ ሚዲያ ኮርፖሬሽን ስም ከልብ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም ስለጋብዛችሁኝ ትልቅ አክብሮት አለኝ።
እናመሰግናለን። በድጋሚ እንግዲህ ከኢትዮጵያ ንግድ ባንክ ተጫውተህ ከማሳለፍ በተጨማሪ የክለቡም ደጋፊ ነህና እንደው ኢትዮጵያ ንግድ ባንክና ሸዋረጋ ደስታ ያላቸው ቁርኝት ምን ይመስላል የሚለውን በማንሳት እንጀምር።
አዎ፣ እንግዲህ እኔ እንዴት ነው፣ ያው የባንኮች ስፖርት ክለብ በ1975 ዓመተ ምህረት ነው የተመሰረተው። ያ ሲመሰረት እኔ በ78 ዓመተ ምህረት በድሮ መዋቅር ሁለተኛ ዲቪዚዮን ጀምሮ ሁለተኛ፣ አንደኛ ዲቪዚዮን፣ ሁለተኛ ዲቪዚዮን እያለ ነው መዋቅሩ የሚወርደው። የዛ ጊዜ ነው የተቀላቀልኩት። ተማሪ ሆኜ ነው። በ pocket money ነበር የምጫወተው። የኮሜርስ ተማሪ ስለነበርኩኝ ከ11ኛ ክፍል ነው ባንክ የገባሁት። ከዛ ጀምሮ ከኢትዮጵያ ንግድ ባንክ ከባንኮች ስፖርት ክለብ ጋር ቁርኝነቱ የተያያዘ ነው። በዛ መልኩ ነው እግር ኳስን የጀመርኩት። ከዛ በኋላ አንደኛ ዲቪዚዮን ወደ አንደኛ ዲቪዚዮን ወጣን በ80 ዓመተ ምህረት በአሰልጣኝ ንጉሴ ገብሬ አማካኝነት። ከዛ እያለ እግር ኳስን ባንኮች ስፖርት ክለብ ተጫውቼ እዛው ነው ያቆምኩት። እኔ ሌላ ማሊያ አልለበስኩም። ለዚህም ነው ለባንኮችም ሆነ ለንግድ ባንክ ፍቅር ያለኝ ለዚህም ነው። በተጨማሪም የቋሚ ሰራተኛ በመሆኔ በንግድ ባንክ credit ውስጥ ለረጅም ዓመት ሰርቻለሁ። አሁን ያሉት የንግድ ባንክም ሆነ የተለያዩ ባንኮች ፕሬዚዳንቶች አብረውኝ ከኔ ጋራ ሰርተው አሳልፈዋል። ስለዚህ ለንግድ ባንክ ከሰራተኛው ፍቅር ጀምሮ ለንግድ ባንክ ያለኝ አመለካከት የተለየ ነው።
ስለዚህ ንግድ ባንክን ያው እንደ ቤት መቁጠር እንችላለን ማለት ነው።
ትክክል።
አዎ፣ እንግዲህ ንግድ ባንክ በምስረታ ታሪኩ ዘንድሮ ለመጀመሪያ ጊዜ የፕሪሚየር ሊጉን ዋንጫ አንስቷልና በክለቡ ተጫውቶ እንዳሳለፈ ሰው፣ ለክለቡም ደጋፊ እንደሆነ እዚያ ውስጥ እንዳለ ሰው ምን ተሰማ?
የንግድ ባንክ ስፖርት ክለብ ውጤት ማማ ላይ ነው ያለው። በጣም ደስ የሚል ነው ውጤቱ። በሴቶቹም ብትል፣ በወጣቶቹ ብትል፣ በወንዶቹ ብትል ትልቅ ውጤት ማማ ላይ ነው ያለው። ስለዚህ ይህንን ውጤት ጠብቀው እንዴት እናስኬዳለን የሚለውን ነገር መታሰብ አለበት። ነገር ግን ምን መሰለህ፣ አንድ ነገር ስፖርት ከላዩ ጥሩ ከሆነ እታቹ በትክክል ይመጣል። አሁንም ምንድን ነው፣ የኢትዮጵያ ንግድ ባንክ ስፖርት ክለብ ከማናጅመንቱ፣ ከቦርዱ፣ ከስር ጀምሮ፣ ከሜዳ የሚጠብቀው ጀምሮ፣ ከ office ሰራተኞቹ ጀምሮ የተቆራኘ ነው። ለምን? ከላይ ያለው አመራር ትክክል በመሆኑ ነው። ስለዚህ ይህን ዓመት ቃላቶች ያንሱናል። በብዙ መስኩ ንግድ ባንክ የተሳካለት ዓመት ነው።
በሴቶችም በወንዶችም የፕሪሚየር ሊጉን ዋንጫ አንስቷል።
በሁሉም። ስለዚህ እኔ የፕሪሚየር ሊጉን ሲያነሱ ካናዳ ነበርኩኝ እና እዛ ብቻዬን በስልክ ያየሁት። ለምንድን ነው እነዚህ ልጆች እኛ ላለመውረድ 82 ተጫውተናል። ሁለት እድል ይዘን ገብተን እሱን ታሪክ አስታውሳለሁ። 87 እንደዚሁ ከጊዮርጊስ ጋር ገብተን ሁለት እድል ይዘን ጎል አግብተን ሶስት እድል ይዘን 3-1 ተሸንፈን ዋንጫ ያጣንበትን ጊዜ እያስታወስኩ ነው።
እንትኑን የማየው ነበር፣ ኳሱን የማየው ነበር። እንደዚህ አይነት ነገር እንዳይገጥማቸው ግን በራሳቸው እድል ገቡ፣ በራሳቸው እድል ወሰኑ፣ አሸንፈው የትልቁን የፕሪሚየር ሊግ ዋንጫ አገኙ። የቀድሞ ተጫዋቾችን አኮሩን፣ አስከበሩን። በፊት ሴቶቹ የነብሬ ነበሩ። አንገታችንን ቀና አድርገን ደረታችንን ነፍተን እንድንሄድ የሚያደርጉን ሴቶቹ ነበሩ። እኔ በሄድኩበት የእናንተ የሴቶች ቡድን ምናምን ይባላል። አሁን ደግሞ ወንዶቹ መጣ። ይህን ውጤት ግን እንዴት ነው የምናስቀጥለው? መታሰብ ያለበት ነገር ይመስለኛል።
ወደ ኋላ ልመልስህና ወቅታዊውን የኢትዮጵያ ንግድ ባንክን ድል በዚህ ልክ ካነሳ ነው እንግዲህ ለኢትዮጵያ ንግድ ባንክ ለቀድሞ ለባንኮች ክለብ ወደ 9 ዓመታት ወይ ወደ 10 ዓመት ለሚጠጋ ጊዜ ተጫውተሃልና ወደ ኢትዮጵያ ንግድ ባንክ የገባህበትን አጋጣሚ እንዴት ታስታውሰዋለህ?
11ኛ ክፍል ሆኜ ነው፣ በ pocket money ነው የገባሁት። ከዛ የኮሜርስ ተማሪ ስለነበርኩኝ ጃን ሜዳ ነው ምርጫው። በጣም ክረምት ነው። ያው የታወቀ ነው። ዘላለም ተሾመ አለ፣ የሰፈሬ ልጅ ነው። አሁን ነፍሱን ይማረውና በጣም መልካም ሰው ነበር። እሱ ነው ይዞኝ ሄደው። ባንክ ምርጫ ስለሚያደርግ እኔ B C ምናምን አልተጫወትኩም። የዛን ዕለት ይዞኝ ሄደ። ጃን ሜዳ ነው ምርጫው። የዛን ዕለት ተመረጥኩኝ። ሐሙስ ቀን ነበረ፣ ትዝ ይለኛል። የዛሬ እንግዲህ 20 ምናምን ዓመት ነው ማስታወስ። ሐሙስ ቀን ነበር ምርጫው። ሐሙስ ቀን ተመረጥኩኝ። እዛው ምግብ ተፈቀደልኝ። ወንጂ ይዘውኝ ሄዱ። እሁድ ጨዋታ ነበራቸው። በዛ መልክ ነው የገባሁት።
ስለዚህ ቀጥታ ወደ ዋናው ቡድን ነው ማለት
ወደ ዋናው ቡድን ነው የገባሁት። እኔ B C ምናምን አልተጫወትኩም። ወደ ዋናው ቡድን ገባው። ይህንንም ያደረገልኝ ዘላለም ተሾመ ኤልፓ ይጫወት ስለነበር፣ national team ም የተጫወተ ትልቅ ተጫዋች ነው ዘላለም። አሁን በህይወት የለም። ስለዚህ በዛ መሰረት ነው ከባንኮች ስፖርት ክለብ የተቀላቀልኩት።
ከስኬት አንጻርስ እንግዲህ በባንኮች ክለብ ስትቆይ ለ9 ዓመታት ያህል ስትጫወት ከስኬት አንጻር እንደው በክለቡ የነበረህን ጊዜ እንዴት ትገልጸዋለህ እንደ ተጫዋች? እንግዲህ 1980ዎቹ ላይ ነበረ በደንብ የእናንተ ዘመን።
ትክክል። እኛ እንግዲህ ከስኬት አንጻር የምገልጸው ምንድን ነው፣ እኛ ከሁለተኛ ዲቪዚዮን አንደኛ ዲቪዚዮን ምንም ሳንሸነፍ አምስት ጨዋታ ሲቀረን ወደ ላይ የወጣንበት ጊዜ፣ የአሸናፊዎች አሸናፊ ዋንጫ ያገኘንበት ጊዜ ስኬታማ ነው። ከዛ በመቀጠል 80 ዓመተ ምህረት ወጥተን 81 ዓመተ ምህረት ለ82 ላለመውረድ ከእርሻ ሰብል ጋራ እኛ አዳማ ነው ያረፍነው። 15 ቀን እርሻ ሰብል ቢሸነፍም ቢያሸንፍም የሚጠቅመው ነገር የለም። ግን ያ ነገር ምንድን ነው? እኛ ካሸነፍን ነው የምንድነው። እዛ ደግሞ ድሬዳዋ ላይ መብራት ኃይል በአንድ አይነት ሰዓት ከኦሜድላ ይጫወታል። ስለዚህ ያ ዝግጅት ምን ሆነ? ያ ነገር እኛን እንትን ውስጥ ከተተን ላለመውረድ ስለሆነ በወጣንበት ዓመት ላለመውረድ ተጫወትን። ግን 3-1 አሸንፈን እዛው ቆየን። እዛው የቆየነው team ነው እስካሁን ያንን ደረጃ ይዞ ጠብቆ፣ ያ ትልቅ ስኬት ነው ጠብቆ የቆየው። የዛ ጊዜ አሁን እንደምታያቸው ቲፎዞዎች ቢያንስ አምስት አውቶቡስ አዳማ መጥቶ ነበር በዛ ጊዜ። ብዙውኑ ግን የሚበዛው የንግድ ባንክ ሰራተኛ ነበር እና ብሔራዊ ባንክ፣ እና ያንን ነገር እንደ ስኬት እናየዋለን።
ከኢትዮጵያ ንግድ ባንክ ውጭ የሌላ ክለብ መለያ ለብሰህ አልተጫወትክም። እግር ኳስ መጫወትንም በጊዜ ነው ያቆምኸውና ምንድን ነበረ ምክንያቱ?
ኮሚቴ የሚባል አለ፣ ስራ አስፈጻሚ ኮሚቴ ምናምን እየተባለ ነው እና ስለ እግር ኳሱ እውቀት የላቸውም፣ ግን አንተን ኳስ ያስቆመዋል። እዚህ እግር ኳስ እርዳታና ዲያስፖራ የሚለው መጽሐፌ ላይ እግር ኳስና ኮሚቴ የሚል ጽፌያለሁ። ለምን መሰለህ? እኛ ሀገር እግር ኳሱን ጄኔራል መርቶታል፣ ኮሎኔል መርቶታል፣ ከንቲባ መርቶታል። በእውቀት የታገዘ ሲባል ኢንጂነር፣ ዶክተር መርቶታል። ከዛ ደግሞ ገንዘብ ያለው ሲባል ባለሀብት መርቶታል። እነዚህ ሰዎች ሁሉ 95% ስለ ኳሱ የሚያውቁት ነገር የለም። እግር ኳሱም ወደኋላ 40 ዓመት 50 ዓመት ወደኋላ የሄደው በዚህ ምክንያት ነው። ስለዚህ እኔም ብቻ አይደለም፣ ብዙ እግር ኳስ ተጫዋቾች በኮሚቴ ኳስ አቁመዋል።
ለምን መታዘዝ አለብህ፣ መናገር የለብህም፣ ብላ የሰጡን መብላት አለብህ። ሰው ደግሞ ካልተናገረ ካልተነፈሰ ህይወት አይደለም ብዬ ነው የማስበው። ስለዚህ በዛ ምክንያት ነው ኳሱንም ወደ ስራዬም መግባት ስለምፈልግ።
ምናልባት ግን ሸዋ እንደው ይቆጭሃል ግን እንደው የተሻለ አመታትን ተጨማሪ አመታትን ብጫወት በእግር ኳሱ የተሻለ ስኬትን አስመዘግብ ነበር፣ እንደው ወደ ኋላ ስትመለስ ይህን ታስባለህ?
እኔ የሚቆጨኝ ነገር የለም። በወቅቱ ሊቆጭ ይችላል። ከዛ በኋላ አመራር ነው የሆንኩት። የቴክኒክ ኮሚቴ ሰብሳቢ ድረስ ደርሻለሁ። በባንኮች ስፖርት ክለብ ስራ አስፈጻሚ ነበርኩኝ። ከዛ በኋላ ከባንኮች ስፖርት ክለብ ወደ ንግድ ባንክ ሲሄድ ንብረቱን ሁሉ የተረከብኩት እኔ ነኝ። ከዛ በኋላ ንግድ ባንክ ቴክኒክ ኮሚቴ ሆኜ ለ3 ዓመት አገልግያለሁ። ይሄ ሁሉ በሀገር ደረጃ ደግሞ የእግር ኳስ ፌዴሬሽን ቴክኒክ ኮሚቴ ሆኜ ከ2 ዓመት በላይ አገልግያለሁ።
መጫወቱ ነው እንጂ የቀረው ያው ስራው ላይ አለ።
ስራው ላይ ያለው እስካሁንም ስፖርቱ ውስጥ አለ።
እንግዲህ ንግድ ባንክ የልጅነት ክለብህ ነው፣ ከልብህ የምትደግፈውም ክለብ እንደሆነ ይታወቃልና በአንድ ወቅት 2009 አካባቢ ላይ ንግድ ባንክ የመፍረስ አደጋ ገጥሞት ነበረና ያንን ጊዜ እንዴት ታስታውሰዋለህ?
እንግዲህ የዛ ጊዜ በጣም ክፉ ጊዜ ነበር። ሁላችንም ተደናግጠናል። እውነቴን ነው የምልህ። የቀድሞ ተጫዋቾች ሁሉ፣ ጋዜጠኞች ሳይቀሩ፣ የጤና ቡድን ሳይቀር ጓደኞቻችን ሁሉ ደንግጠዋል። እንደዚህ ባንክ ይፈርሳል ተብሎ የተጠበቀው ነገር የለም። ያቺ አይተሃል፣ 35 ደቂቃ አትሞላም ጋዜጣዊ መግለጫ። ባንኩ ግን የባንኮች ስፖርት ክለብ ከተመሰረተ 35 ዓመቱ ነበር ያኔ። በዛ ሲፈርስ በጣም ነው ያዘንነው። ከዛ ከፈረሰ በኋላ ቁጭ አንልም በሚል 5000 petition እየዞርኩኝ የቡና ደጋፊዎች፣ የጊዮርጊስ ደጋፊዎች፣ ጠቅላላ የጤና ቡድን በማስተባበር 5000 petition አስፈርሜ አቶ በረከት ስምኦን ጋር ይዘን ለመግባት እንትን ብለን አልሆነም። ከመፍረስ ልናድነው አልቻልንም። ደብዳቤ ጽፈን የባንኮች ስፖርት ክለብ እንዴት እንደተመሰረተ፣ ወደ ንግድ ባንክ እንዴት እንደሄደ፣ ንግድ ባንክ ምን ማድረግ እንዳለበት የሚል ሁለት ገጽ ደብዳቤ አርጌ አቶ በረከት ስምኦን ጋር ልገባም አልቻልኩም። ከመፍረስም ላድነው አልቻልኩም። ፈረሰ። ከፈረሰም በኋላ ምን የመሳሰሉ ታዳጊዎች ናቸው የተበተኑት። ከየክፍለ ሀገሩ ያመጣናቸው ታዳጊዎች ነበሩ። ከየክፍለ ሀገሩ ከ17 ዓመት በታች፣ ከ20 ዓመት በታች ያሉ ተስፋ ቡድን ለትልቁ ቡድን መጋቢ የሆኑ፣ ውጤት የለውም ተብሎ መፍረስ የማይገባው የባንኮች ስፖርት ክለብ ወደ ንግድ ባንክ መጥቶ የመፍረስ አደጋ እንትን አለበት፣ ፈረሰ።
ያው እንግዲህ በወቅቱ ሲቀርብ የነበረው ምክንያት ንግድ ባንክ በተለይ የወንዶች እግር ኳስ ክለብ ወጪ ነው እንጂ ከውጤት አንጻር በሚጠበቀው ልክ ወደ ውጤት መምጣት አልቻለም። ያ ነበር እንደ ምክንያት የቀረበውና ታምንበታለህ ግን ያንን ነገር?
አላምንም፣ ስህተት ነው። እኔ አንደኛ ነገር እውነተኛ ነገር ነው ማውራት የምፈልገው። የኢትዮጵያ ንግድ ባንክ የፈረሰው በቅናት ነው ብዬ ነው የማምነው። ምንድነው ውጤት ክለብ አያፈርስም። ምንድነው የፊርማ ገንዘብ ይሰጥ ነበር ያኔ። የፊርማ ገንዘብ ሲሰጥ 1 ሚሊዮንም ሰጠ፣ 2 ሚሊዮንም ሰጠ፣ ደሞዝ ግን 4,000 ብር ነው። ያንን ቦርዱ የሚያየው ነገር የለም። በኋላ ላይ እግር ኳስ ፌዴሬሽን ሕግ አወጣ። ታክስ መክፈል አለባቸው እነዚህ ልጆች፣ ደሞዛቸው ለፊርማ የምትሰጡትን በአመት አካፍሉት የሚል ነገር ሲመጣ ደሞዛቸው የእነዚህ ልጆች 100,000፣ 150,000 ሆነ የዛ ጊዜ። አሁን እዛ ላይ ሲፈርሙ የተወሰኑ የቦርድ አባላቶች አይናቸው ቀላ። እንዴት ለቅሪላ እንዴት ይከፈላል? ለቅሪላ እንዴት፣ ቅሪላ ለሚገፋ ተጫዋች እንዴት ይሄ ሁሉ ይከፈላል የሚል ነገር የቅናት መንፈስ አድሮባቸው ነው ያፈረሱት።
ስለዚህ ያው ተጠያቂዎቹ በወቅቱ የነበሩት አመራሮች ናቸው።
ምንም ጥያቄ የለውም። እሱ እኛ ብለነው ያለፍነው ነገር ነው፣ እንደው ስለተነሳ ነው እንጂ ትክክለኛ ነገሩ ግን ውጤት ስላጣ አይደለም። ውጤት እኮ የሚያጣው ክትትል ስላጣ ነው።
ለምን እነሱ አልተባረሩ? ለምን እነሱ አልተባረሩ? የሚመሩት ሰዎች ለምን አይባረሩ? ውጤት ከጠፋ ሁሉም ነው መሰናበት ያለበት፣ ግን አልተደረገም። ኃላፊነት እነሱ ተጠይቀዋል? አልተጠየቁም። ልጆቹ ናቸው የተበተኑት። ለምን እኛ ሀገር አየህ የሚመራው ሰው አይጠየቅም፣ ግን እዚህ የሚጎዳው ተጫዋቹ ነው፣ የሚጫወተው ነው። ስለዚህ ይሄ ነው የኔ ሀሳብ።
በተለይ የተቋማት ክለቦች መሪ በሆኑ ሰዎች ላይ ህልውናቸው ይመሰረታልና በአንድ ደብዳቤ ብቻ ክለቦች የሚፈርሱበት አጋጣሚ አለ። ይህም የሆነው ደግሞ ምናልባት system ም ካለመዘርጋቱ፣ ክለቦችም የራሳቸውን ሀብት መፍጠር ባለመቻላቸው ነውና የራሳቸውን ሀብት በመፍጠር አኳያ እንደው በምን ልክ ነው መሰራት ያለበት ብለህ ታስባለህ?
ክለቦች ከጥገኝነት መውጣት መቻል አለባቸው። ጥገኝነት ልክ አይደለም። ማንም ክለብ በራሱ በሁለት እግሩ መቆም አለበት። አለበለዛ ግን የንግድ ባንክ እጣ ነው የሚገጥመው። እግር ኳሱን ምንድን ነው ማድረግ ያለብን? የሚመሩት ሰዎች ሲፈልጉ የሚያፈርሱት ሲፈልጉ የሚያቋቁሙት መሆን የለበትም። ከባጀት ስትላቀቅ ነው፣ ጥገኝነት ሳይኖር ነው የማትፈርሰውም የምትደራጀውም። አለበለዛ ግን አሁንም ቢሆን የከነማ ክለቦች አሉ፣ አደጋ ላይ ነው ያሉት። ደሞዝ ማክፈል የማይችሉ ስንት ፕሪሚየም ሊግ አለ። ስንት የ6 ወር ያልከፈሉ አሉ፣ የ3 ወር ያልከፈሉ። ያ ምንድን ነው? Income ስለሌላቸው። እግር ኳስ ሀብታም ነው፣ ደአ አይደለም። ገንዘብ ያመጣል። የኛ እግር ኳስ ግን አሁን ነው ተሻሽሎ የዲኤስቲቪ ከመጣ በኋላ ገንዘብ ያመጣው። ስለዚህ ክለቦች ደጋግመው ማሰብ አለባቸው። መንግስት ይረዳናል ብለው ማሰብ የለባቸውም። ከመንግስት መላቀቅ መቻል አለባቸው። ካልተላቀቁ ግን ደሞዝም የመክፈል እጥረት ይመጣል፣ የመፍረስም እጥረት ይመጣል።
አሁን በዋናነት ታዳጊዎች እግር ኳስ ላይም እየሰራ ነው የምትገኘው። በኢትዮጵያ ንግድ ባንክ ስም የራስህን ታዳጊዎች ፕሮጀክት ከፍተሃልና ይህ ፕሮጀክት ከክለቡ መፍረስ ጋርም ይያያዝ ነበርና ወደዚህ አይነት ስራ ውስጥ እንድትገባ ያደረገህ የንግድ ባንክ ወንዶች ክለብ በመፍረሱ ምክንያት ጭምር ነበርና ወደ ኋላ ተመልሰን እንዴት ወደዚህ ልትገባ እንደቻልክ እናንሳው። እሱ
ምንድን ነው የሆነው? የንግድ ባንክ ስፖርት ክለብ ፈረሰ። 5000 petition አስፈረምን። የሚመለከታቸው ሰዎች ጋር ሄድን፣ ተሯሯጥን፣ ያልገባንበት የለም። አልሆነም። ሳይሆን ሲቀር ቁጭት የወለደው ፕሮጀክት የባንክ እግር ኳስ ማሰልጠኛ የታዳጊዎች ፕሮጀክት ከፈትኩኝ። ከፈትኩና ፍቃድ አውጥቼ እንደውም ሜዳውንም ንግድ ባንክ ነው የፈቀደልኝ፣ ደብዳቤ የጻፈልኝ። እና ያ ፕሮጀክት ሲከፈት ታዳጊዎችን ለምንድን ነው የማላሰለጥነው? ይሄ የንግድ ባንክ ስፖርት አንድ ቀን ሲመጣ የባንክ ነው የሚለው፣ የንግድ ባንክ ሊለው ይችላል። አየህ፣ አንድ ቀን ሲመጣ የንግድ ባንክ ሊለው ይችላል ብዬ እንደሚቋቋም ውስጤ ይነግረኝ ነበር። ስለዚህ በዛ መሰረት ተቋቋመ። ከዚህ መጽሐፍ ጋር አብሮ ነው በ2011 የተመረቀው ፕሮጀክቱ። ፕሮጀክቱ ሲታሰብ ይሄ መጽሐፍ ጋር አብሮ ሲመረቅ ማስቲሽ የሚስቡ ወጣቶችን ነበር የሰበሰብን። እነዚህ ማስቲሽ የሚስቡትን ወጣቶች ሰበሰብንና በኋላ ላይ እኔ ልምዱ ስለነበረ የአሜሪካን ሀገር ምንድን ነው በሱስ የተጠመዱ ሰዎች የሚገቡበት ማገገሚያ አለ። ያ ማገገሚያ ምንድን ነው ስራው? 3 ወር፣ 4 ወር፣ 6 ወር ያቆዩና ኪኒን ነው የሚሰጡ። ኪኒን ሲሰጡ በኪኒን በላብ ይወጣልሃል ሱስህ። እኔ ለምንድን ነው በእግር ኳስ ስፖርት እነዚህ ልጆች ሰብስቤ እማረደው ብዬ በእግር ኳስ ስፖርት አንድ 25 ሰዎች ሰበሰብንና ልጆች ታዳጊዎች ከየመብራቱ ላይ በኋላ ላይ ኮረና መጣ። በኋላ ላይ ኮረና ካለፈ በኋላ ለምንድን ነው ንግድ ባንክን እወዳለሁ፣ የንግድ ባንክ ሰራተኞች ልጆችን ለምንድን ነው ሰብስቤ ማላሰለጥነው ብላይ ንግድ ባንክ ውል ገባውና ከፍዬ ነው የንግድ ባንክ ስፖርት እንትን ሜዳ ላይ ሜዳውን ከፍለን ማሰራት ጀመረን። ከዛ በመቀጠል ምንድነው የቶሎሳ ፕሮጀክት አለና ቶሎሳ ሰፈር ፕሮጀክትን አቋቋመን። ይኸው በዚህ መጠን ነው ቁጭት የወለደው ፕሮጀክት ነው ታዳጊዎችን ለመያዝ ያነሳሳኝ።
በነፃ ነው እስካሁንም ልጆችን የምታሰራቸው። ይህ የተለየ ያደርገዋል ብዬ አስባለሁና እንደው ምን ይመስላል አሁን ፕሮጀክቱ ያለበት ሁኔታ?
ከ8 እስከ 15 ዓመት ነው የያዝነው። ግን አቅማችን እኔ አሁን 40 ልጆች ናቸው ያሉ። 40 ልጆች በእኔ አቅም ይከብዳል፣ ግን ብዙ ፍላጎት አለ። ነፃም ስለሆነ አቅም የሌላቸው ልጆች ናቸው እኔ ጋር የሚሰለጥኑ። አብሶ የሰፈሬ የኳስ ሰፈር ነው ቶሎሳ ሰፈር የሜዳ ሀብታም ኳስ ተጫዋች ብዙ የወጣበት ጦር ኃይሎች አካባቢ ቶሎሳ ሰፈር መኮንኖች ክበብ አካባቢ ነው።
ጦር ኃይሎች አካባቢ።
አሁን መኮንኖች ክበብ ሜዳ ላይ ነው የምንሰራው። ጉልላት ነው አሰልጣኙ፣ ጉልላት ፍርዴ። ጉልላት ፍርዴ ስፖርቱን የሚወድ ልጅ ነው። National team ያሰለጠነ ነው። መብራት ኃይልን ለሶስት ዋንጫ ያደረሰ ነው። እንደሚታወቀው እሱ ነው የሚያሰለጥናቸው፣ እሱ ነው የሚያሰለጥናቸው። በሱ ነው የሚሰለጥኑት። ልጆቹ ጥሩ ደረጃ ላይ ነው ያሉት። Advise የማደርገው ምንድን ነው፣ ገንዘብ ያላቸው ሰዎች እነዚህ ወጣቶችን ሰብስበው ማሰልጠን ነው ያለባቸው። ስለዚህ ገንዘብ መክፈል የሚችል ሊከፍል ይችላል። ግን የማይከፍለውስ ስንት መና ነው እኮ የሚቀረው፣ በየሰፈሩ መና ነው የሚቀረው።
ምናልባት ሸዋ ከተሳሳትኩ እታረማለሁ። ፕሮጀክትህ ከኢትዮጵያ ንግድ ባንክ ጋር ትስስር አለው አይደል? አቅም ያላቸው ልጆች ወደ ዋናው ቡድን የሚያድጉበትን ሁኔታ ከክለቡ ጋር ስምምነት አላችሁ?
እኔ እንግዲህ እንደዚህ አይነት አሁን ለምን መሰለህ እንዲህ አይነት ስምምነት ስታረግ እርዱኝ ይመስላል። እኔ ንግድ ባንክ ወደ እኔ እንዲመጣ እንጂ እኔ ወደ እሱ አልሄድም። ግን በውስጠ ታዋቂ እነዚህ ልጆች ከ8 እስከ 15 ነው። ከ15 ዓመት በላይ ሲሆኑ ከ17 ዓመት በታች ንግድ ባንክ ስላለው ወደዛ እልካለሁ። አቅም ካላቸው እነዚህ ልጆች ይሄዳሉ፣ ይመረጣሉ። አቅም ካላቸው። አቅም ከሌላቸው ግን እኛ ግን talent ያላቸውንና አቅም ያላቸውን ልጆች ነው የሰበሰብነው። መዋያ አይደለም ፕሮጀክቱ፣ መዋያ አይደለም። ስለዚህ ንግድ ባንክ ከግዢ ስርዓት እንዲወጣ ያደርጋል ይሄ ፕሮጀክት፣ ምንም ጥርጥር የለውም። ስለዚህ እንደሚቀበሉኝ እምነት አለ።
መንገዱን የጀመሩ ልጆች አሉ ምናልባት ወደ ንግድ ባንክ የመግባት?
አዎ፣ አሁን እንግዲህ አራት ልጆች አዘጋጅተናል። በአራት ልጆች ከ17 ዓመት በታች ሄደው እንዲታዩና አቅም ካላቸው ንግድ ባንክ እንዲወስዳቸው መንገዱን ጀምሬያለሁ።
ታዳጊ ፕሮጀክቶች የማሰልጠኛ ማንዋልንም ጽፈህ ለፌዴሬሽኑ አስገብተሃልና ስለሱ የተወሰነ ነገር እናንሳ።
ይሄ manual ምንድን ነው? የአሰልጣኞች ማሰልጠኛ፣ የታዳጊዎች ማሰልጠኛ፣ የአሰልጣኙ ማሰልጠኛ manual ነው። በሀገር ደረጃ የለም manual።
እስካሁንም?
እስካሁንም የለም። ግን እኔ ምንድን ነው ያደረኩት እንዲያውቁት ይህን እንደዚህ ይሄ manual አዘጋጅቻለሁ። የአሰልጣኞች ማሰልጠኛ manual ከ13 እስከ 15 ድረስ። ስለዚህ በመጽሐፍ ላሳትመው ነው እንድታውቁት ብዬ አስገብቼ መልስም የለም።
ይህን manual ብንጠቀመው ፌዴሬሽኑም update የሚደረግ ነገርም ካለው ጨማምሮ እንደ ሀገር ደረጃ የለም ስላልከኝ ነው ሸዋ የታዳጊዎች ማሰልጠኛ manual፣ ይህንን በአግባቡ ብንጠቀምበት እንደው ምን ያህል እግር ኳሱ ላይ ለውጥ ያመጣል ብለህ ታስባለህ?
እኔ እኮ በእርግጠኝነት የለም የሚል ቴክኒክ ኮሚቴ ውስጥ ሰርቻለሁ እኮ ስለሰራው manual የሚባል የለውም ፌዴሬሽን። እንዴ manual ቢኖረው እኮ ታዳጊዎቹ እንደዚህ አይባክኑ፣ አንባክንም እኮ ነበር። ታዳጊዎቹ manual ሊኖር ይገባል። እኔ እውቀት አለኝ ማለት አይደለም። ከእኔ የሚሻሉ በጣም ብዙ ሰዎች አሉ እግር ኳሱ ላይ። ለምን manual አይጽፉም? እግር ኳስ ፌዴሬሽን ውስጥ እኮ በጣም የስፖርት ሳይንስ የተማሩ በጣም እውቀት ያላቸው ሰዎች አሉ። ለምን አልጻፉትም? መጻፍ አለባቸው። የተጻፈውንም መተቸት አለባቸው። ይሄ ልክ አይደለም። አየህ፣ ተባብረን ስንሰራ ነው እግር ኳሱን የምናሳድገው። እኔ ሌላ interest የለኝም። በእግር ኳስ የመጣብኝን ነገር ግን ከመናገር ወደኋላ ሌላ ግን ምንም interest የለኝም። የማሰልጠን interest የለኝም። መሪ የመሆን interest የለኝም። ግን እማቀውን ነገር ሁሉ ታሪክ ስለሆነ በመጽሐፍ አስቀምጠዋለሁ። ይሄም manual ተባብረን ብንሰራ አገራችን manual የላትም ሲባል አያሳፍርም?
የሀገራችንን እግር ኳስ ለመለወጥም አሁን ያለውንም ለማስቀጠል ያው ታዳጊዎች ላይ መስራት ምንም አማራጭ የሌለው ተግባር እንደሆነ ይታወቃልና በምን ልክ ቢሰራ የሀገራችንን እግር ኳስ አንድ ደረጃ ከፍ ያደርጋል ብለህ ታስባለህ? ለታዳጊዎች የሚሰጠው ትኩረት።
እግር ኳስ የወጣት ነው እና ታዳጊዎችን ካላሳደግን አሁን ዝም ብሎ grassroot grassroot ይባላል አይደለም። ካልሰራ እንዴ grassroot ዝም ብሎ እኮ ሜዳ ነው እና መስራት መቻል አለብን። አሁን እነዚህ ታዳጊዎች በየሰፈሩ talent ያላቸው ታዳጊዎች አሉ። ማለት እኔ ጋር እንኳን የሚገርም talent ታያል። የሚገርም በቃ እችን አክለው የሚሰሩት ስራ ግን እላይ ነው። እነዚህን ወጣቶች ማሰባሰብ ያስፈልጋል። ድሮ እኮ እኛ ስንጫወት እኮ ትምህርት ቤት አለ አይደል? ቀበሌ አለ፣ ከፍተኛ አለ። እኛ አሁን ቀበሌ ትልና ለከፍተኛ ትመረጣለህ። ከዛ ክለብ፣ ትምህርት ቤቶች፣ ትምህርት ቤት እኔ ሽመልስ ነው የተማርኩ። ከዛ ንፋስ ስልክ ኮሜርስ ስለነበርኩኝ ንፋስ ስልክ ነው የተማርኩት። በየትምህርት ቤቱ እግር ኳስ መጫወቻ ሜዳና እግር ኳስ ተጫዋች አለ፣ ግጥሚያ አለ። ያ ነው እግር ኳሱን የሚያሳድገው። ስለዚህ አሁን እግር ኳስ ፌዴሬሽንም በትልቁ በትምህርት ቤቶች፣ በቀበሌዎች፣ በወረዳዎች፣ በከፍተኛ እንደዚህ አይነት ነገር ውድድር መዘጋጀት አለበት። አሁን እየመጣ እንዲህ አይነት ነገር እየመጣ ነው ያለው። ምንድነው ፌዴሬሽን ማድረግ ያለበት? እነዚህን ነገሮች የድሮዎቹን መመለስ መቻል አለበት እና ታዳጊዎች ላይ መስራት። አሁን መቸለት ግብዣ ነበር፣ የሴቶቹ ሽልማት ጊዜ ግብዣ ነበር። አምባሳደር መስፍን የተናገሩት ነገር አለ። ምንድነው የተናገሩት? ንግድ ባንክ ውጤቱን ለማስቀጠል ታዳጊዎች ፕሮጀክት ላይ ጠንክሮ መስራት አለበታል። ይሄ በትክክል ይመልሰዋል ያንተን ጥያቄ። ስለዚህ ታዳጊ ላይ መስራት ያስፈልጋል።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ዛሬ የቀድሞው የባንኮች ክለብ ተጫዋች ሸዋረጋ ደስታ ከኛ ጋር ቆይታ እያደረገ ነው የሚገኘው። ቆይታችን አሁንም ይቀጥላል። በድጋሚ አብራችሁ እንድትቆዩ እንጋብዛለን። እንግዲህ ሸዋ፣ እግር ኳሱ ላይ ካለህ አበርክቶ በተጨማሪ መጽሐፎችንም ጽፈሃልና በተለይ ሁለት መጽሐፎችን ጽፈሃል። እግር ኳስ እርዳታ እና ዲያስፖራ እንዲሁም የክለቦች ህብረትና የእግር ኳስ ፌዴሬሽን ውዝግብ እውነታዎች የሚሉ ሁለት መጽሐፍትን ጽፈሃልና ይህ በተጫዋቾች ዘንድ ብዙ የተለመደ አይደለምና ስለዚህ የተወሰኑ ነገሮችን እናንሳ።
አዎ፣ እንግዲህ መሰለ ይሄም እግር ኳስ እርዳታና ዲያስፖራ የሚለው መጽሐፍ በ2007 ነው የጻፍኩት። መነሻዬ ምንድን ነው? እግር ኳስ የኢትዮጵያን እግር ኳስ ነው የሚገልጸው። የኢትዮጵያ እግር ኳስ እንዴት እንደሆነ፣ በኮሚቴ መመራት እንደሌለበት የሚገልጽ ነው። እርዳታ ደግሞ በ2009 ዓመተ ምህረት የተቸገሩ ተጫዋቾችን የሚረዱ የእግር ኳስ ተጫዋቾችና ደጋፊ መረዳጃ ማህበር ፕሬዚዳንት ሆኜ ሰርቻለሁ ለብዙ ዓመት። በኢትዮጵያ ፕሬዚዳንቱ እኔ ነኝ። 2009 ነው የተቋቋመው። ቺካጎ ላይ ነው የተቋቋመው። ያ ማህበር ብዙ የተቸገሩ ተጫዋቾችን እስካሁንም ይረዳል፣ በፊትም ረድቷል። ስለዚህ እርዳታ ያልኩት ለዚህ ነው። ዲያስፖራው ደግሞ ይህንን እርዳታ የሚያደርገው በከፍተኛ ደረጃ ዲያስፖራው ለዚህ ነው። ያ መነሻው ይሄ ነው የዚህ መጽሐፍ።
እንግዲህ ሁለተኛው መጽሐፍ በተለይ ያው የክለቦች ህብረትና የእግር ኳስ ፌዴሬሽን ውዝግብ እውነታዎች የሚለው በዋናነት ከአንድ ጉዳይ ጋር ይያያዛልና በ1999 ዓመተ ምህረት ኢትዮጵያ በፊፋ የተቀጣችበት ጊዜ ነበረ። ያኛው መነሻ አድርገህ ይመስለኛል ይህ መጽሐፍ ልጽፈው የቻልኸውና ግን እንደው ይዘቱ በዋናነት ምን ላይ ያተኩራል? ብዙ የግለሰቦችን ስም ሊነካ ስለሚችል detail አንገባም። በተወሰነ መልኩ እናንሳው።
አዎ፣ የክለቦች ህብረትና የእግር ኳስ ፌዴሬሽን ውዝግብ እውነታዎች ምንም ጥያቄ ያለው ከእግር ኳስ ፌዴሬሽን ጋር የተያያዘ ነው። እግር ኳስ ፌዴሬሽን በዛ ጊዜ ውድድሩ ወደ ሐምሌ ወሰደው። መጽሐፉ ላይ ያለ ነው ማወራል። ወደ ሐምሌ ወሰደው።
ብዙ ጭቅጭቆች ነበሩ። የነዚህ የእግር ኳስ ክለቦች ባጀት የሚያልቀው ሰኔ ላይ ነው። ወደ ሐምሌ ሄደን አንጫወትም አሉ። በሐምሌ ውስጥ ደግሞ ኢትዮጵያ ውስጥ ኳስ የለም፣ ጭቃ ነው። ያንን ሁሉ እንትን በማለት ሌሎችም የስፖርት ውስጥ የተሰሩ ግድፈቶች ስለነበሩ ያ ተደማምሮ ክለቦች ለብቻቸው የክለቦች ህብረት ብለው መሰረቱ። እግር ኳስ ፌዴሬሽኑን እዚህ አስቀምጠው እግር ኳስ ፌዴሬሽኑ ደግሞ የራሱን ክለቦች አመጣና ማወዳደር ጀመረ። የክለቦች ህብረት አበበ ቢቂላ ሲያወዳድር ያ ጊዜ መጥፎ ጊዜ ነው። አበበ ቢቂላ ሲያወዳድር የእግር ኳስ ፌዴሬሽን ደግሞ ስቴዲየም ያወዳድራል። ሀይ የሚል ሰው የሌለበት፣ ብዙ ውዝግብ የተሰራበት፣ ኳስ በሬሳ ሳጥን ተሸክመው ያለፉበት በሰላማዊ ሰልፍ መልክ እና ያ ጊዜ ውዝግብ የበዛበት ስለሆነ ያንን ታሪክ ነው እዚህ ላይ እኔ የጻፍኩት። 1999 ታሪክ በኢትዮጵያ በፊፋ ልትቀጣ ነው፣ ተቀጣም ነበር የተባለበት ጊዜ ነው። ያንን ታሪክ ነው። ይሄ ቁጥር 1 ነው። ቁጥር 2 ደግሞ አለው። ቁጥር 2 መጽሐፍም ስላለው ቁጥር 2ቱ ላይ ብዙ ነገር የሚገልጸው ነገር አለ። እኔ እንግዲህ ይህን መጽሐፍ የጻፍኩት ትምህርት እንዲሆን ብዬ ነበር። ለመሰለ እግር ኳስ ፌዴሬሽን ከውዝግብ መውጣት አለበት። እግር ኳስ ፌዴሬሽን ብቻ አይደለም፣ ሁሉም ስፖርት ሰላማዊ መሆን አለበት። አመራሩም ሰላማዊ መሆን አለበት። አለበለዛ እግር ኳስም ሆነ ሌላው ስፖርት ሊያድግ አይችልም። አትሌቲክስም ሆነ ሊያድግ አይችልም። ስለዚህ ይሄን መጽሐፍ አንብቦ መማር የቻለ አይመስለኝም። እግር ኳስ ፌዴሬሽንም ሆነ አትሌቲክስም ሆነ ማንም ከውዝግብ ምን ይገኛል? ምንም እኮ የሚገኝ ነገር የለም። ስለዚህ ይሄ መጽሐፍ ማስተማሪያ ነው ብለን ነበር የጻፍነው፣ ግን አልሆነም። እንደውም ብሷል። አሁን ውዝግቡ እኮ ብሷል። እንደምናየው ነው። ጭቅጭቅ ነው፣ ንዝንዝ ነው፣ እወርዳለሁ አልወርድም ነው። ስለዚህ ይሄ ነገር ስለሆነ ማስተማሪያ ነበር የጻፍነው፣ ግን አላስተማርም።
እግር ኳሱ ላይ ብዙ አስተዋጽኦ እያደረገ እንዳለ ግለሰብ ግን ቀጣይ ምንን ትመኛለህ? አንተስ ምን ላይ ነው ትኩረት ማድረግ የምትፈልገው? ይሄ የመጨረሻ ጥያቄ ነው።
እኔ በጣም በቃ ደጋግሜ ለመናገር የምፈልገው ምንድን ነው፣ እባካችሁ ገንዘብ ያላችሁም ሰዎች ታዳጊዎች እናፍራ፣ ከሱስ ነፃ የሆነ፣ ካልባሌ ቦታ እንዳይውሉ ገንዘባችንን አውጥተን እንስራ። ታዳጊዎችን ካላሳደግን የኢትዮጵያ እግር ኳስ አያድግም፣ አትሌቲክሱ አያድግም። ታዳጊዎችን እናፍራ ብዬ ነው ደጋግሜ የምለምነው።
በጣም እናመሰግናለን ሸዋ ለነበረ ጊዜ አክብረን እዚህ ስለተገኘህ እግዜር ይስጥልን።
እኔም እውነቴን ነው አክብራችሁ ባለ ታሪኮቹ በሚለው ዝግጅት ላይ ስላቀረባችሁኝ ከልቤ ከልቤ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬ የስፖርት ባለታሪኮቹ ፕሮግራማችን እየተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።